አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የፒላር ሚዲያ ቤተሰቦች፣ እነሆ የሰዓቱን የፒላር መረጃ ማሰማት ጀመርን። እንድትከታተሉን ጋብዘናችኋል። መልካም ቆይታ። በቅድሚያም አበይት ነጥቦቹን። የኢትዮጵያ ብሔራዊ ባንክ 60 ሚሊዮን ዶላር ለጨረታ ሊያቀርብ ነው። በሶማሊያ የተሰማራው የኢትዮጵያ ጦር ሁኔታን በተመለከተ አሰራር ለመዘርጋት ስምምነት ላይ ተደረሰ። በደቡብ ኢትዮጵያና ኬንያ አጎራባች አካባቢዎች በተፈጠረ ግጭት 13 ኢትዮጵያውያን መገደላቸው ተገለጸ። ከውጪ የሱዳን ጦር ለ2 ዓመታት በከበባ ስር የነበረችውን ወሳኝ ከተማ ተቆጣጠረ። ቭላዲሚር ዘለንስኪ ሰላም የሚያመጣ ከሆነ ስልጣኔን ለመልቀቅ ዝግጁ ነኝ አሉ። ዜናውን በዝርዝር እናሰማለን። የኢትዮጵያ ብሔራዊ ባንክ 60 ሚሊዮን ዶላር ለጨረታ ሊያቀርብ ነው። የኢትዮጵያ ብሔራዊ ባንክ በነገው ዕለት በሚያቀርበው 60 ሚሊዮን ዶላር ልዩ የውጭ ምንዛሬ ጨረታ ሁሉም ባንኮች እንዲሳተፉ ጥሪ አቀረበ። ሐምሌ 2016 የጀመረው አጠቃላይ የማክሮ ኢኮኖሚ ሪፎርም ፕሮግራም ተከትሎ የኢትዮጵያ የውጭ ክፍያ ሚዛን፣ የውጭ ንግድ፣ ሐዋላና የካፒታል ፍሰት በከፍተኛ ደረጃ መሻሻል ማሳየታቸውን ባንኩ አስታውቋል። ከቅርብ ወራት ወዲህ ለባንኩ የሚቀርበው የወርቅ መጠን መጨመር የባንኩ ዓለም አቀፍ የውጭ ምንዛሬ መጠባበቂያ ክምችት አበረታች ሁኔታ ላይ እንደሚገኝም ባወጣው መግለጫ አመልክቷል። ከባንኩ የወርቅ ግዢ ጋር በተያያዘ የሚስተዋለውን የገንዘብ አቅርቦት እድገት ለማለዘብና በማዕከላዊ ባንክ እጅ ካለው ከፍተኛ የውጭ ምንዛሬ ክምችት ከፊሉን ለግሉ ዘርፍ ከመስጠት በገበያ ላይ የውጭ ምንዛሬ አቅርቦትን ለማሻሻል ባንኩ የተወሰነ የውጭ ምንዛሬ ለባንኮች በጨረታ ለመሸጥ ወስነዋል። የኢትዮጵያ ብሔራዊ ባንክ በቀጣይ ጊዜ የውጭ ምንዛሬ ገበያ ሁኔታን በቅርበት በመከታተል እንደ አስፈላጊነቱ ተጨማሪ የውጭ ምንዛሬ ሽያጮችን የሚያካሂድ ሲሆን፣ ይህም የባንኩ ዋጋ የውጭ የኢኮኖሚ መረጋጋትን ለማስፈን ያስቀመጠው ስትራቴጂካዊ ግብ አካል ስለመሆኑ ተጠቅሷል። በዚህም በነገው ዕለት የሚያቀርበው 60 ሚሊዮን ዶላር ጨረታ ሰነድ ከጠዋቱ 4 ሰዓት እስከ 6 ሰዓት የሚቀርብ ሲሆን የጨረታው ውጤት ከቀኑ 9 ሰዓት እንደሚገለጽ ነው የተነገረው። በሶማሊያ የተሰማራው የኢትዮጵያ ጦር ሁኔታን በተመለከተ አሰራር ለመዘርጋት ስምምነት ላይ ተደረሰ። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሁለቱ ሀገራት የጦር አዛዦች ስምምነት ላይ መድረሳቸው ተገለጸ። በኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና በሶማሊያው ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጄኔራል አዶ ዩሱፍ ራጌ መካከል የደረሰው ስምምነት በሶማሊያ ያለው የኢትዮጵያ ጦር ስምሪትን፣ እንቅስቃሴዎችን እንዲሁም አጠቃላይ ክንዋኔዎችን የሚያመለክተውን Status of Force Agreement ተግባራዊ ለማድረግ ያለመ ነው። ኢትዮጵያ ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮቿን በሀገሪቱ ውስጥ ማሰማራቷ ይታወሳል። ቀደም 3000 ያህል ጦር በአትሚስ አሰማርታ የነበረች ኢትዮጵያ በቀጣይ ተልዕኮዋ ምን ያህል ወታደሮቿን ታሰማራለች የሚለው አልተጠቀሰም። በሶማሊያና በኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮቿን በአዲስ የአፍሪካ ሕብረት የድጋፍና የመረጋጋት ተልዕኮ ወይንም ኤኡሶም ውስጥ ላለማካተት አሳልፈው የነበረውን ውሳኔ ልትቀለብሰውና በተልዕኮ ለማካተት እያጤነች እንደሆነ ከዚህ ቀደም ተዘግቦ ነበረ። ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገው ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ሕብረት ተልዕኮ ስር ሆነው በሀገሯ የተሰማራውን የኢትዮጵያ ወታደሮች መስዋዕትነት እውቅና ሰጣለች። ከዚህ በተጨማሪ ስምምነቱ የሶማሊያ የግዛት አንድነትን ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ መንገድ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና ይሰጣሉ ሲል ያትታል። በደቡብ ኢትዮጵያ እና ኬንያ አጎራባች አካባቢዎች በተፈጠረ ግጭት 13 ኢትዮጵያውያን መገደላቸው ተገለጸ። በደቡብ ኢትዮጵያ ክልል ዳሰነች ወረዳና በጎረቤት ሀገር ኬንያ ቱርካና ካውንቲ ማህበረሰቦች መካከል በተፈጠረ ግጭትና ጥቃት በኢትዮጵያ በኩል 13 ሰዎች መገደላቸውን የወረዳው አስተዳደር ሲያስታውቅ በኬንያ በኩል 20 በላይ ሰዎች መገደላቸው ተዘገበ። በአካባቢው በተፈጠረ ግጭት ምክንያት 10,000 ሰዎች ከአካባቢያቸው መፈናቀላቸውን የወረዳው አስተዳደር ገልጸዋል። ሁለቱም አካባቢዎች አርብቶ አደሮች ማህበረሰቦች የያዙ ሲሆን በሁለቱም ሀገራት ድንበር ውስጥ የሚገኘው የቱርካና ሐይቅ የአካባቢዎቹ ነዋሪዎችን ያስተሳስራል። በሁለቱ ሀገራት ድንበሮች ውስጥ በሚገኙ ማህበረሰቦች ውስጥ በተለያዩ ጊዜያት ከግጦሽ መሬትና ቱርካና ሐይቅ ጋር የተያያዙ ግጭቶች እንደሚያጋጥሙ የዳሰነች ወረዳ ዋና አስተዳደር አቶ ታደለ ኃይሌ ለቢቢሲ ተናግረዋል። ከአንድ ሳምንት በፊት በአካባቢው ግጭት ተፈጥሮ እንደነበረ የሚያስታውሱት ዋና አስተዳዳሪው የወረዳው ኃላፊዎች ችግሩን ለመፍታት የኬንያ ከአጎራባች ኃላፊዎች ጋር ንግግር አድርገው እንደነበር አስረድተዋል። ይሁን እንጂ በተከታታይ ቀናቶች የተፈጠሩ ክስተቶች በሁለቱ ማህበረሰቦች መካከል ከፍ ያለ ግጭት እንዲፈጠርና የሰዎች ሕይወት እንዲያልፍ ምክንያት መሆኑን ገልጸዋል።
ከውጪ ከትንታኔ ከያዝናቸው ዜናዎች መካከል የሱዳን ጦር ለ2 ዓመታት በከበባ ስር የነበረችውን ወሳኝ ከተማ ተቆጣጠረ። የሱዳን ጦር RSF እየተባለ የሚጠራውን የፈጥኖ ደራሽ ኃይል ከበባን በመስበር ኤል አብያድ የተሰኘችውን ቁልፍ ከተማ መያዙን አስታወቀ። በደቡባዊ ሱዳን የምትገኘው የዚች ከተማ ከበባ ጦር መሰበሩን ከመስማቱ ከሰዓታት ቀደም ብሎ የፈጥኖ ደራሽ ኃይል በቁጥጥር ስር የሚገኙ አካባቢዎችን ይዞ መንግስት ለመመስረት በኬንያ መዲና ናይሮቢ ላይ ቻርተር ፈርመዋል። ከአውሮፓውያኑ 2023 ጀምሮ ፈጥኖ ደራሽ ኃይሉና የሱዳን ጦር ማዕከላዊ ስልጣን ለመቆጣጠር እያደረጉት ባለው ጦርነት በሺዎች እየተገደሉ ሲሆን ሚሊዮኖች ደግሞ ተፈናቅለዋል። ይህ ጦርነት ሀገሪቱን ለሁለት የከፈለ ነው። የሱዳን ሰሜናዊና ምስራቃዊ ክፍል ጦር የተቆጣጠረ ሲሆን አብዛኛው የዳርፉር ግዛትና ደቡባዊ ሱዳን ክፍል በፈጥኖ ደራሽ ኃይል እጅ ስር ይገኛል። ዛሬ የሱዳን ጦር ከበባውን የሰበረ ኤል ባይድ ከተማን የሰሜናዊ ኮርዶፋን ግዛት ዋና ከተማ ስትሆን የሱዳን መዲና ካርቱም ከዳርፉር ግዛት ጋር የምታገናኝ ቁልፍ ከተማ ናት። ጦሩ በተከታታይ በአርኤስኤፍ ቁጥጥር ስር ያሉ በርካታ አካባቢዎችን ዳግም የተቆጣጠረ እንደሆነ ይሰማል። በአሜሪካ ማዕቀብ የጣለባቸው ሁለቱም የሱዳን ተፋላሚ ኃይሎች ሲቪል ሰዎች ላይ እልቂት ፈጽመዋል ሲል አንዳቸው ሌላኛውን ይከሳሉ። አርኤስኤፍ በዳርፉር የዘር ፍጅት ፈጽሟል የሚል ክስም ይቀርብበታል። ሁለቱም ግን የሚቀርብባቸውን ክስ ያስተባብላሉ። ኬንያ ባለፈው ሳምንት የፈጥኖ ደራሽ ኃይሉን በማስተናገድ ትይዩ መንግስት ወይም parallel government ለመመስረት ሞክራለች በሚል በሰብአዊ መብት ተከራካሪዎች ድርጅት ትወቀሳለች። ትናንት እሁድ የሱዳን የውጭ ጉዳይ ሚኒስቴር አሊ ዩሱፍ አገራቸው ትይዩ ተብሎ ለሚጠራ መንግስት እውቅና የሚሰጥ አገርን እንደማትቀበል ገልጸዋል። ይህ ዜና ከተሰማ በኋላ የሱዳን ወታደራዊ መንግስት ኬንያ ላይ የተቃውሞ እርምጃ እንደሚወስድ አስጠንቅቆ ነበረ። ይህ ከተሰማ በኋላ የሱዳን መንግስት በናይሮቢ የሚገኘውን አምባሳደሩን ጠርቷል። የኬንያ መንግስት በሰጠው ምላሽ በግጭቱ የተሳተፈ ላሉ ኃይሎች ገለልተኛ የሆነ መድረክ ከማቅረብ የዘለለ የተደበቀ ዓላማ እንደሌለው በውጭ ጉዳይ ሚኒስቴሩ በኩል አስታውቀዋል። ዘለንስኪ ሰላም የሚያመጣ ከሆነ ስልጣኔን ለመልቀቅ ዝግጁ ነኝ አሉ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ስልጣን መልቀቃቸው ሀገራቸው የኔቶ አባል ለመሆን የሚረዳ ከሆነና ለሰላም በር የሚከፍት ከሆነ ያንን ለማድረግ ዝግጁ መሆናቸውን ተናገሩ። ይህን የተናገሩት ትናንት እሁድ ራሽያ በዩክሬን ላይ ሙሉ ወረራ የከፈተችበት ሶስተኛ ዓመት ምክንያት በማድረግ በሰጡት ጋዜጣዊ መግለጫ ላይ ነው። ሰላም የሚያመጣ ከሆነና የኔቶ አባል የሚያደርገን እድል ካለ ስልጣኔን ለመልቀቅ ፈቃደኛ ነኝ ብለዋል። የዜሌንስኪ አስተያየት የተሰነዘረው ዶናልድ ትራምፕ ዜሌንስኪ አምባገነን ብለው ከወረፏቸው በኋላ ነው። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በሳምንቱ መጀመሪያ ላይ ዜሌንስኪን ያለ ምርጫ ስልጣን የተቆናጠጠ አምባገነን ብሏቸው ነበረ። በዚህ ሳያበቁ ዜሌንስኪ በሕዝብ ዘንድ ቅቡልነት የሌላቸው ሲል አጣጥሏቸዋል። በግንቦት 2019 በዲሞክራሲያዊ መንገድ የተመረጡት ዜሌንስኪ በትራምፕ አስተያየት እምብዛም አልተናደድኩም የሚል ምላሽ ሰጥተዋል። አሜሪካ በዩክሬን ላይ ፊቷን ማዞሯን ተከትሎ ዜሌንስኪ በተከታታይ የምዕራብ ሀገራት እርዳታ እንዲለግሷቸው እየወተወቱ ነው። ስላዳመጣችሁን እናመሰግናለን። የሰዓቱ መረጃ በዚህ አብቅቷል። ቻናላችንን subscribe፣ like፣ comment በማድረግ አጋርነታችሁን ግለጹልን። እናመሰግናለን።